ሰላም ለእናንተ ይሁን የተወደዳችሁ ቅዱሳን፣ የጌታ ጸጋና ሰላም ሁሉ ይብዛላችሁ። የእግዚአብሔር ጸጋ ከእናንተ ጋር ይሁን። ዛሬ ደግሞ በልዩ አቀራረብ መጥቻለሁ። ክርስቲያን አማኞች የሆናችሁ ሁሉ ልታውቋቸው የሚገቡ መሰረታዊ የሆኑ ትምህርቶችን በተከታታይ ክፍል አቀርባለሁ። ጥያቄ አስተያየት ካላችሁ comment መስጫ ሳጥኑ ላይ አስቀምጡልኝ። ያንን ተመልክቼ ምላሽ እሰጣለሁ ማለት ነው። አስተያየታችሁን ተቀብዬ እመልሳለሁ። ተባረኩ። መሰረታዊ የክርስትና ትምህርት በሚል በእነዚህ ርዕሶች ላይ ወይም ደግሞ እነዚህን የመሰሉ ሰፊ ትምህርቶች ላይ እንነጋገራለን። የመጀመሪያው መጽሐፍ ቅዱስ ብሉይ ኪዳንና አዲስ ኪዳን፣ ሁለተኛው ደግሞ ሰውና ኃጢአት፣ የባህሪ ኃጢአት፣ የድርጊት ኃጢአት በሚል የምንማር ይሆናል ማለት ነው። እነዚህን ትምህርቶች እንማራለን። በመቀጠል ሶስተኛ ደግሞ ድነት በሚል ርዕስ እንማራለን። የመዳን መንገድ እናያለን። የመዳን በረከቶችን እንመለከታለን። አራተኛው የትምህርተ እግዚአብሔር የሚለውን ትልቅና ሰፊ ርዕስ ነው። ይህንንም እንማራለን። እግዚአብሔር አብ፣ የእግዚአብሔር ባህሪያት በሚል እናያለን ማለት ነው። አምስተኛው ትምህርተ ክርስቶስ፣ ኢየሱስ ፍጹም ሰው ፍጹም አምላክ በሚል እንማራለን። ይህም ትልቁን ርዕስ የሚይዝ ይሆናል። ስድስተኛው መንፈስ ቅዱስ፣ መንፈስ ቅዱስን አምላክ ነው፣ መንፈስ ቅዱስ አካል አለው በሚል እንማራለን። ሰባተኛው ደግሞ ትምህርተ ሥላሴ ነው። አንድም ሶስትም እንደሆነ እናምናለን። ይህንስ እንማራለን ማለት ነው ሥላሴ። ስምንተኛው ቅድስት ቤተ ክርስቲያን፣ ቅድስት ቤተ ክርስቲያን ዓለም አቀፋዊና አጥቢያዊ በሚል እንማራለን። ዘጠነኛው መላእክት፣ ቅዱሳን መላእክት፣ እርኩሳን መላእክት። አስረኛው የመጨረሻው የዘመን መጨረሻ ወይም ደግሞ የትንቢት ፍጻሜ የክርስቶስ ዳግም ምጽአት በሚል በእነዚህ ርዕሶች ላይ ሰፋ ያለ ትምህርቶችን እንማራለን። አብራችሁኝ ስላላችሁ ጌታ ዘመናችሁን ይባርክ። ተባረኩ። ይቀጥላል።